ኀበ እግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ።
እመ አምላክ አስቢኝ በሰርክ፣ እመ አምላክ፣ እመ አምላክ አስቢኝ በሰርክ። ሐዘኔ ጭንቀቴ በጣም
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ ያዕቆብ አምላክ የሰራዊት ጌታ የአብርሃሙ ሥላሴ ስምህ ይክበር ይመስገን። ቸሩ መድኃኔ ዓለም ጌታችን መድኃኒታችን ሕይወታችን ኢየሱስ ክርስቶስ አምላካችን ስምህ ይክበር ይመስገን። እናቴ እምዬ ንጽሕተ ንጹሐን በሰማይም ንግሥት በምድርም ንግሥት ድንግል እምዬ ስምሽ ይክበር ይመስገን። ቅዱሳን የከበራችሁ የተወደዳችሁ የልዑል የፈቃዱ የክብሩ የስሙ አገልጋዮች ቅዱሳን ሊቃነ መላእክት ስማችሁ ይክበር ይመስገን። አባቶቼ፣ እናቶቼ፣ ነቢያት፣ ሐዋርያት፣ ቅዱሳን ሰማዕታት ስማችሁ ይክበር ይመስገን። አሜን። እንደምን ሰነበታችሁ ወገኖቼ፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ተወዳጅ የእግዚአብሔርም የድንግልም ልጆች። ዛሬ ትምህርታችን የሐዋርያት ሥራ የመጨረሻው 5 ምዕራፎችን ተምረን የምናቃልልበትና የምንደመድምበት ይሆናል። ወደ ትምህርቱ ግን ከመሄዳችን በፊት ስለ ወቅቱ አንዳንድ ጉዳዮችን አንስተን ብንወያይ መልካም ነው። ዛሬ ሁላችሁም እንደምትመለከቱት እንደምትሰሙት የሀገራችን የኢትዮጵያ ሁኔታ አስከፊ ደረጃ ላይ ደርሷል። ይህ ለእኛ ለኢትዮጵያ የዓለም ብርሃን ቤተሰቦች እንግዳና ድንገት ደራሽ ሊሆንብን አይችልም። ሲነገር ሲመከር ሲዘከር የነበረው በወቅቱም ሰሚ ያጣው የእግዚአብሔር ቅን ፍርድ መገለጥ በመጀመር ዛሬ ብዙዎች የኢትዮጵያ ትንሣኤዋ ምነው ራቀብን የክፉ ጨካኝ ከበፊቶቹም የከፋ በግልጽም የሕዝብ ሁሉ ጠላት የሆነ መንግስትና ግትልትሉ መች ነው የሚወድቀው ወይም የሚወድቅልን በማለት እምነት አለኝ የሚለውም የሌለውም ሁሉም የተጨነቀበት ጊዜ ሆኗል። እምነት አለኝ የሚለው ያልኩት በድምሩ የእምነት ተቋምና ተከታዮቻቸውን በሙሉ ማለት ነው። ከኢትዮጵያ ዓለም ብርሃን ቤተሰቦችና ቅን የዋህ ሕዝቦች ውጪ ያለውን ለማለት ነው። ዛሬ የምታዩት ጥፋት ከፍቶ የሚቀጥል ነው። ልብ በሉ።
ከፍቶ የሚቀጥል ነው። በእግዚአብሔር የፍርድ ቃል ወይም መልእክታቱ እንደተናገሩት የተገለጸው ሁሉ በየደረጃው እስከሚፈጸም ድረስ ይህ ሁኔታ አይቆምም። መከራው የሚቆመው እንዴት እንደሆነ ከዚህ በፊት በተሰጡ ትምህርቶች ሁሉ ተገልጸዋል። በዚህ ወቅት የተጨነቀን ሕዝብ፣ እምነት ያጣ ፈጣሪውን የናቀ ሕዝብ፣ መከለያ መሸሸጊያ የእውነት እምነት የሌለውን ሕዝብ፣ እውር ሆዳም የዲያብሎስ አገልጋይ የሆኑ በዩቲዩብ በፌስቡክ ተጥደው በዚህ ዓመተ ምሕረት በዚህ ቀን እንዲህ ይሆናል እያሉ ለማሳመኛም የከበሩ አባቶቻችንን ስም መናጆ እያደረጉ ሕዝቡን ይበልጥ ከእምነቱ የሚያወጡ በዝተው ታይተዋል። አባ ዘወንጌል በ2015 እንዲህ ይሆናል ብለዋል። ሌሎቹንም እንዲሁ ደግሞ አባቶች ይጠቅሱና እንዲህ ብለዋል። አግነውና ያልተናገሩትን ጨማምረው የሚናገሩ በዩቲዩብ ላይ በዝተው ታይተዋል። የእነዚህ ቅኝት ሕዝቡን እስከ ጠቀሱት ቀን በተስፋ እንዲቆይ ደርሶ በቀኑ ምንም ሳይከሰት ሲቀር ደግሞ ተስፋዋን በነገሩት አንደበታቸው ይኸው ዓመተ ምሕረቱ ደረሰ መቼ ተፈጸመና የሚሉና ሕዝቡን ከእምነቱ ውጪና ተጠራጣሪ አልፎም ከሃዲ ያደርጉታል። እነዚህ ሰዎች ከዩቲዩብ ብር ቀለብ ለማግኘት እንዲሁም ከአጥፊው መንግስት መሽሩፍ ለመሰብሰብ የተሰበሰቡ ሆዳምና ሆዳቸውን ብቻ የሚያመልኩ ናቸው። እኛ የኢትዮጵያ ዓለም ብርሃን ቤተሰቦች የመሰከርነው እውነትን የእግዚአብሔርን ቅን ፍርድ እና ሕዝቡም ፈጥኖም ንስሐ እንዲገባ ከቁጣውም ተርፎ ወደ ትንሣኤው ተሻጋሪ እንዲሆን በመግለጽ እንጂ በዚህ ዓመተ ምሕረት እንዲህ ይሆናል፣ በዚህ ቀን ይሄ ይሆናል፣ ይመዓት ይፈሳል ብለን አልተናገርንም። ሥላሴ ለፍርድ፣ ለተግሳጽ፣ ለቅጣት የሚመጡበት ሰዓት እንኳን እኛ ሰዎች ቅዱሳን መላእክትም አያውቁትም። በቃሉም ያለው እንደ ሌባ እመጣለሁ ነው፣ ድንገት እመጣለሁ ነው እንጂ ያለው ቀጠሮ በዚህ ቀን በዚህ ሰዓት በዚህ ዓመተ ምሕረት አላለም። ዘይታቸውን ያልጨረሱ ሞልተው የያዙ ለሰርጉ የተጠሩ ሙሽራው ድንገት ነው የሚመጣው። በሩም ከተዘጋ በኋላ ዘይትም በበርሜልም ይዘው ቢመጡ ዋጋ የለውም። ስለዚህ የኢትዮጵያ ዓለም ብርሃን ቤተሰቦች በጊዜውም አለጊዜውም ጸንታችሁ በታመናችሁበት እውነት ቁሙ፣ አትዋሽቁ። ጊዜዎች ራሳቸው ምልክቱን ሁሉ እኮ ይሰጧችኋል። ምጥ ሲሆን፣ ችግር በየቦታው ሲበዛ እንደ ቃሉ መመርመር ነው፣ እንደ ቃሉ ማስተዋል ነው። ይህ ሁሉ ሲነገር የቆየ ሁሉ በመልእክቱ ውስጥ የሚነገረው ሁሉ ጊዜና ሰዓቱን እየጠበቀ ይከናወናል። የግድ ሲፈጸምብን ነው እንደምናምነው። ያ እኮ መዳን አይደለም ወገኖቼ። ከመፈጸሙ በፊት ምክር ወስዶ ንስሐ ገብቶ ተጸጽቶ በእግዚአብሔር ፊት ወድቆ ከጉዳት በፊት እንድትድኑ እኮ ነው ይህ ሁሉ ሲነገር የኖረው። አሁን እግር አልፎ ጉልበት ጋር ሲደርስ መከራው እየጨመረ እንጂ እየቀነሰ ሳይሄድ ዓይናችሁ እያየ ልቡናችሁም እየሰማ እያዳመጠ መጸጸትና ማድመጥ ሲገባ ሰውን እየተከተላችሁ ሰውን እናምናለን እያላችሁ አባ እከሌ እንዲህ ብለዋል፣ እከሌ እንዲህ ተናግሯል፣ መምህር እንትና እንዲህ ብሏል፣ ሰውን ነው የምታዳምጡት። እግዚአብሔርን ማዳመጥ አይቀልም። እነዛም እኮ ሰዎች ናቸው የምትከተሏቸው ሰዎች። ስለዚህ ከእግዚአብሔር ጋር እየተጋጩ ድናለሁ ማለት ከንቱ ነው።
በማስተዋል መጓዝ ይገባችኋል። ብዙዎች አሁን በእኛም ውስጥ ያሉ የእኛው ቤተሰብ ሆነው ያሉ በእምነታቸው ደከም ያሉ እንዲህ አይነት ነገሮችን ሁሉ አንጠልጥለው መጓዝን ይወዳሉ። ሕሊናቸውን በጥያቄ ይሞላሉ። እምነት የጎደለው ሰው አእምሮ ወዲያው የሚሞላው ጥያቄ ነው። በቃ ጥያቄ የሚያበዛ ሰው ደግሞ ጥርጥር ያለበት ሰው፣ ጥርጥር ደግሞ በእግዚአብሔር ፊት እጅግ እጅግ ያነሰ ወይ አማኝ ነው አይባል ወይ ደግሞ አላመነ አይባል፣ እንዲሁ በመሃል ላይ የሚዋልል ሰው የያዘው አቋም ስለሆነ ብዙ ጊዜ ከእግዚአብሔር ጋር አጣልቶ ለጥፋት የሚዳርግ ነው። ስለዚህ በጊዜውም አለጊዜውም ጸንቶ መቆምን ሕሊናችሁ ሊማር ይገባል። ሕሊናችሁ ሊያውቅ ይገባል። ገና መከራው ምንም አልተያዘም፣ ገና ነው። የተነገረ ሁሉ ይፈጸማል። ጥቂቶች ናቸው የሚቀሩት፣ ጥቂቶች ናቸው ተሻጋሪዎች። የሚበዛው እኮ ሂያጅ ነው። ቀድሞ እግዚአብሔርን አልፈለገማ። በፍርድ ሲያዙ ቢጮህ ምንም ትርጉም የለው። ከመያዝ በፊት ነው ቶሎ ብሎ ፈጥኖ በእግዚአብሔር ፊት መውደቅ። እንግዲህ ወደ ትምህርታችን እንመለስና
ስምሽን ይጠራሉ
እንየው ትምህርቱን።
እመ አምላክ።
እንግዲህ ባለፈው ትምህርታችን ከሐዋርያት ሥራ ምዕራፍ 23ን ጨርሰን ነበር ያቆምነው። ጳውሎስ ተከሶ ከሳሾቹ እንግዲህ ብዙ አጉላልተውት አንገላተውት ግጭትም ፍጭትም ተካሄደ። በሄሮድስ ግቢ ውስጥም እንዲጠብቁት አዛዡ እዛ አኖረው። ይህንን ካስተዋልም በኋላ ነው ያቆምነው። የታሰረበት ስፍራ አንቲጳጥሪስ የሚባል ቦታ ነው። የቄሳሪያ ገዢ ለሆነው ነው በደብዳቤ ተልኮ ነው ወደዛ የመጣው። ያላሰሩት እዛም ያልገደሉ ሊያጠፉትም ብዙም ሊጋፉት ያልቻሉት በዜግነቱ ሮማዊ ስለነበረ ነው። ምዕራፍ 24 እንዲህ ይላል። ከ5 ቀንም በኋላ ሊቀ ካህናቱ ሐናንያ ከሽማግሌዎችና ጠርጠሉስ ከሚባሉት ከአንድ ጠበቃ ጋር ወረደ። እነርሱም ስለ ጳውሎስ ለአገረ ገዡ አመለከቱት። በተጠራም ጊዜ ጠርጠሉስ ይከሰው ዘንድ ጀመረ፣ እንዲህ እያለ ክቡር ፊሊክስ ሆይ፣ በአንተ በኩል ብዙ ሰላም ስለምናገኝ ለዚህም ሕዝብ በሐሳብህ በየነገሩ በየስፍራው መልካም መሻሻል ስለሚሆንለት በፍጹም ምስጋና እንቀበለዋለን። ነገር ግን እጅግ እንዳላቆይህ በቸርነትህ ባጭሩ ትሰማኝ ዘንድ እለምንሃለሁ። ይህ ሰው በሽታ ሆኖ በዓለም ባሉት አይሁድ ሁሉ ሁከት ሲያስነሳ የመናፍቃን የናዝራዊን ወገን መሪ ሆኖ አግኝተነዋልና። እያችሁ የመናፍቃን የናዝራውያን ወገን መሪ ሆኖ አግኝተነዋልና መቅደስንም ደግሞ ሊያረክስ ሲሞክር ያዝነው፣ እንደ ሕጋችንም እንፈርድበት ዘንድ ወደድን። ነገር ግን የሻለቃው ሉሲዮስ መጥቶ በብዙ ኃይል ከእጃችን ወሰደው። ከሳሾቹንም ወደ አንተ ይመጡ ዘንድ አዘዘ። አንተም ራስህ እርሱን መርምረህ እኛ ስለምንከስበት ነገር ሁሉ ልታውቅ ትችላለህ አለው። እንግዲህ ወገኖቼ፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ትላንትም የነበረው ዲያብሎስ አባቶቻችንን ሐዋርያትን በተለይም ለቃሉ እጅግ አብዝቶ የተጋ የነበረውን ጳውሎስን ሲያሳድድ የነበረው መንፈስ ዛሬም እዚህ በአሁኑ ሰዓት ባሉት ላይ አድሮ እኛን ያሳድዳል። ክሳቸውን ስሙ።
የሚሉትን የመናፍቃንና የናዝራውያን ወገን ከገዛ መሃላቸው የወጣ በገማልያል ስር እግር ስር ቁጭ ብሎ የተማረ በሕግ የማይታማ መልሰው ምን ይሉታል? መናፍቅ፣ መቅደስን አረከሰ። ክሳቸው ምንም እኮ ወገኖቼ ድፍረታቸው በጣም ጥግ ድረስ ነው የሚሄደው። ሕጉን ራሱን ሕጉን ነው አምላክ የሚያደርጉት እንጂ ሕጉ ወደ እግዚአብሔር የሚወስድ መገልገያ መሆኑንም የረሱ ነው የሚመስሉት። ጠበቃ ቀጥረው ከሳሽ አዘጋጅተው ነው እንግዲህ ክስ የሚያካሂዱት። አይሁድም ደግሞ ይህ ነገር እንዲሁ ነው እያሉ ተስማሙ። ሁሉም አይሁድ የዛ የተሰበሰበ ሁሉ እውነት ነው ብሎ ተስማማ። እውነት ነው እየተባለ አይደለም ዛሬ በእኛ ላይ ሁሉ መናፍቃን ናቸው፣ አዲስ እምነት ይዘው መጥተዋል፣ እንዲህ ሊያጠፉ ነው፣ ቤተ ክርስቲያንን አርክሰዋል እየተባለ የምንሳደደው። ልብ በሉ ወገኖቼ፣ ትላንት የተፈጸመ ከ1900 ምናምን ዓመት በፊት የተፈጸመ ታሪክ ዛሬ እኛም ላይ እየተደገመ እያየን ነው። ገዡም በጠቀሰው ጊዜ ጳውሎስ መለሰ እንዲህ ሲል፣ ገዡ ደግሞ ይኸው እንዲህ ብለው ይከሱሃልና አንተ ደግሞ ምንድን ነው መልስ ብሎ ለጳውሎስ ተራ ሰጠው። ከብዙ ዘመን ጀምረህ ለዚህ ሕዝብ አንተ ፈራጅ እንደሆንህ አውቃለሁና አለ። እንግዲህ ደስ እያለኝ ስለ እኔ ነገር እመልሳለሁ። እሰግድ ዘንድ ወደ ኢየሩሳሌም ከወጣሁ ከ12 ቀን እንዳይበልጥ ልታውቀው ትችላለህ። ከአንድም ስንኳ ስነጋገር ወይም ሕዝብን ሰብስቤ በመቅደስም ቢሆን በምኵራብም ቢሆን በከተማም ቢሆን አላገኙኝም። እውነቱ ይሄ ነው። እንግዲህ ልብ አሁንም ስለሚከሱኝ ያስረዱ ዘንድ አይችሉም። ነገር ግን ይህን እመሰክርልሃለሁ፣ በሕጉ ያለውን በነቢያትም የተጻፉትን ሁሉ አምኜ የአባቶችን አምላክ እነርሱ ኑፋቄ ብለው እንደሚጠሩት መንገድ አመልካለሁ። እነሱ ኑፋቄ ብለው እንደሚጠሩት መንገድ አመልካለሁ። እነዚህም ራሳቸው ደግሞ የሚጠብቁት ጻድቃንም አመፀኞችም ከሙታን ይነሱ ዘንድ እንዳላቸው ተስፋ በእግዚአብሔር ዘንድ አለኝ። አያችሁ። ስለዚህ እኔ ደግሞ በእግዚአብሔር በሰው ፊት ሁልጊዜ ነውር የሌለባት ሕሊና ትኖረኝ ዘንድ። ይሄ ነው ትልቁ ነጥብ ወገኖቼ፣ ነውር የሌለባት ሕሊና፣ እማትከሰሱ፣ በሕሊናችሁ ውስጣችሁ የማይከሳችሁ የማይወቅሳችሁ ሕሊና ሊኖራችሁ ይገባል። እምነትን ጨብጣችሁ ስትጓዙ ነውር የሌለባት ሕሊና ትኖረኝ ዘንድ እተጋለሁ። ከብዙ ዓመትም በኋላ ለሕዝቤ ምጽዋትና ምጽዋት አደርግ ዘንድ መጣሁ። ይህንንም ሳደርግ ሳለሁ ሕዝብ ሳይሰበሰብ ሁከትም ሳይሆን በመቅደስ ስነጻ አገኙኝ። ነገር ግን በእኔ ላይ ነገር ያላቸው እንደሆነ በፊትህ መጥተው ይከሱኝ ዘንድ የሚገባቸው ከእስያ የመጡ አንዳንድ አይሁድ አሉ። ወይም በመካከላቸው ቆሜ ዛሬ ስለ ሙታን መነሳት በፊታችሁ በእኔ ይፈርዱብኛል ብዬ ከጮሁት ከዚህ ከአንድ ነገር በቀር በሸንጎ ፊት ቆሜ ሳለሁ በእኔ አንድ አመፃ ያገኙ እንደሆነ እነዚህ ራሳቸው ይናገሩ አለ። በእርግጥም ይህንን ያለው እሱ ትንሣኤ ሙታን የለም የሚሉ ናቸው እኔን እያወኩኝ ያሉት ብሎ በዛኛው አገረ ገዢ ፊት ቀርቦ ቆሞ ተናግሮ በሁለቱ መሃል ጎራ ግጭት ሁሉ ተፈጥሮ ነበር። ነገር ግን ወደ ኢየሩሳሌም ከሄደ በኋላ ምንም ያደረገው ነገር የለም። ከዛ ከሄደበት ሀገር ግን ተከትለውት ለጥፋት ተከትለውት እሱን ሊያጠፉ ተከትለውት ከዛ ሁሉ ሀገር ተከትለው የመጡ ነበሩ። ፊሊክስ ግን የመንገዱን ነገር አጥብቆ አውቋልና የሻለቃው ሉሲዮስ በወረደ ጊዜ ነገራችሁን እቆርጣለሁ ብሎ ወደፊት አዘገያቸው። የመቶውንም አለቃ ጳውሎስን ሲጠብቅ እንዲያደላለት ከወዳጆቹም ማንም ሲያገለግለው ወይም ወደ እርሱ ሲመጣ እንዳይከለክልበት አዘዘው። አያችሁ የእግዚአብሔርን ጥበቃ። አዎ ቢታሰርም ወደፊት ጉዳዩን እስከማይ አገልግሎት አይጓደልበት፣ ቤተሰቡ፣ ዘመዱ፣ ማንም መጥቶ ቢጠይቀው ደስ ብሎት ይነጋገር እንደማለት ነው። ያው አድሎ ወደዛ ነው። እውነቱን በደንብ ተረድቶታል፣ ከዛኛው ከመቶ አለቃው ማለት ነው። ከጥቂት ቀንም በኋላ ፊሊክስ አይሁዳዊት ከነበረች ዱሩሲላ ከሚሏት ከሚስቱ ጋር መጥቶ ጳውሎስን አስመጣ። በኢየሱስ ክርስቶስም ስለማመን የሚናገረውን ሰማው። እርሱም ስለ ጽድቅና ራስን ስለ መግዛት ስለሚመጣውም ኩነኔ ሲነጋገር ሳለ ፊሊክስ ፈርቶ አሁንስ ሂድ፣ በተመቸኝም ጊዜ ልኬ አስጠራሃለሁ ብሎ መለሰለት። ያን ጊዜም ደግሞ እንዲፈታው ጳውሎስ ገንዘብ ይሰጠው ዘንድ ተስፋ አደረገ። ምንም የዚህ ዓለም ገዢዎች ይኸውላችሁ በጉቦ ዓይናቸው የታወረ ነው። ምንጊዜም ምንም እውነት የሚናገሩ ቢመስሏችሁ የዚህ ዓለም ገዢዎች ከሀብት ከገንዘብ ጋር የተጣመሩ ናቸው። ገንዘብ እንዲሰጠው ይሄ አይገጥማችሁም? ሁል ጊዜ በአንዳንድ ጉዳይ ስትካሰሱ ይሄ ነው የሚገጥማችሁ። ከዛም ያን ጊዜም ደግሞ እንዲፈታው ጳውሎስ ገንዘብ ይሰጠው ዘንድ ተስፋ አደረገ። ስለዚህ ደግሞ ብዙ ጊዜ እያስመጣ ያነጋግረው ነበር። 2 ዓመትም ከሞላ በኋላ ጰርቅዮስ ፊስጦስ በፊሊክስ ፈንታ ተተካ። ፊሊክስም አይሁድን ደስ ያሰኘ ዘንድ ወዶ ጳውሎስን እንደታሰረ ተወው። ልብ በሉ፣ ፍሬ በሌለው ነገር፣ መጨበጫ በሌለው ነገር ሕሊናው እያወቀ ለ2 ዓመት ገንዘብ ፍለጋ አጉላለሁ። ምዕራፍ 25 ደግሞ እንዲህ ይላል። ፊስጦስም ወደ አውራጃ ገብቶ ከ3 ቀን በኋላ ከቂሳርያ ወደ ኢየሩሳሌም ወጣ። የካህናቱ አለቆችና የአይሁድም ታላላቆች በጳውሎስ ላይ አመለከቱ። ጳውሎስንም ሲቃወም እንዲያደላላቸው እየለመኑ በመንገድ ሸምቀው ይገድሉት ዘንድ አስበው ወደ ኢየሩሳሌም እንዲያስመጣው ማለዱት። ፊስጦስ ግን ጳውሎስ በቂሳርያ እንዲጠበቅ እርሱም ራሱ ወደዚያ ፈጥኖ ይሄድ ዘንድ እንዳለው መለሰላቸው። እንግዲህ በዚህ ሰው ክፋት ቢሆን ከእናንተ ዘንድ ያሉት ባለስልጣኖች ከእኔ ጋር ወርደው ይክሰሱት አላቸው። በእነርሱም ዘንድ ከ8 ወይም ከ10 የማይበልጥ ቀን ተቀምጦ ወደ ቂሳርያ ወረደ። በነገውም በፍርድ ወንበር ተቀምጦ ጳውሎስን ያመጡት ዘንድ አዘዘ። በቀረበም ጊዜ ከኢየሩሳሌም የወረዱት አይሁድ ከበውት ቆሙ። ይረቱበትም ዘንድ የማይችሉትን ብዙና ከባድ ክስ አነሱበት። ጳውሎስም ሲሟገት የአይሁድን ሕግ ቢሆን መቅደስንም ቢሆን ቄሳርንም ቢሆን አንዳች ስንኳ አልበደልሁም አለ። ፊስጦስ ግን አይሁድን ደስ ያሰኝ ዘንድ ወዶ ጳውሎስን ወደ ኢየሩሳሌም ወጥተህ ስለዚህ ነገር ከዚያው በፊቴ ትፋረድ ዘንድ ትወዳለህን ብሎ መለሰለት። ጳውሎስ ግን እፋረድበት ዘንድ በሚገባኝ በቄሳር ፍርድ ወንበር ፊት ቆሜአለሁ። አያችሁ፣ የእግዚአብሔር ሰው በነገርም በማናቸውም ጉዳይ በማስተዋል የሚመልስ ነው። አንተው ደግሞ ፈጽመ እንደምታውቅ አይሁድን ምንም አልበደልሁም። እንግዲህ በድዬ ወይም ሞት የሚገባውን ነገር አድርጌ እንደሆነ ከሞት ልዳን አልልም። እነዚህ የሚከሱኝ ክስ ከንቱ እንደሆነ ግን ለእነርሱ አሳልፎ ይሰጠኝ ዘንድ ማንም አይችልም። ወደ ቄሳር ይግባኝ ብያለሁ አለ። አለቀ። አያችሁ፣ በዛ ዘመን ወደ ቄሳር ይግባኝ ብያለሁ ያለ ማንኛውም ሮማዊ ዜግነት ያለው ማንም በቦታው ሊዳኘው አይችልም። በቀጥታ እዛ ወደ ቄሳር ነው የሚሄደው፣ ወደ ሮም ማለት ነው። ወደ ዋናው የቄሳር መቀመጫ ወደ ሮም ይሄዳል ማለት ነው። በዚያን ጊዜ ፊስጦስ ከአማካሪዎች ጋር ተማክሮ ወደ ቄሳር ይግባኝ ብለሃል፣ ወደ ቄሳር ትሄዳለህ ብሎ መለሰለት። ከጥቂት ቀንም በኋላ ንጉሥ አግሪጳ በርኒቄም ለፊስጦስ ሰላምታ እንዲያቀርቡ ወደ ቄሳርያ ወረዱ። በዚያውም ብዙ ቀን ስለተቀመጡ ፊስጦስ የጳውሎስን ነገር ለንጉሡ እንዲህ ብሎ ገለጠ። ፊሊክስ አስሮ የተወው አንድ ሰው በዚህ አለ። በኢየሩሳሌምም ሳለሁ የካህናት አለቆችና የአይሁድ ሽማግሌዎች እፈርድበት ዘንድ እየለመኑ ስለ እርሱ አመለከቱኝ። እኔም ተከሳሹ በከሳሾቹ ፊት ለፊት ሳይቆም ለተከሰሰበት መልስ ይሰጥ ዘንድ ፈንታ ሳያገኝ ማንንም ቢሆን አሳልፎ መስጠት የሮማውያን ሥርዓት አይደለም ብዬ መለስሁላቸው። ስለዚህም በዚህ በተሰበሰቡ ጊዜ ሳልዘገይ በማግስቱ በፍርድ ወንበር ተቀምጬ ያንን ሰው ያመጡት ዘንድ አዘዝሁ። ከሳሾቹም በቆሙ ጊዜ እኔ ያሰብሁትን ክፉ ነገር ክስ ምንም አላመጡበትም። ነገር ግን ስለ ገዛ ሃይማኖታቸውና ጳውሎስ ሕያው ነው ስለሚለው ስለ ሞተው ኢየሱስ ስለተባለው ከእርሱ ጋር ይከራከሩ ነበር። አያችሁ። ያን ጊዜም ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሞተው ነው የሚለው። የገዢ እንግዲህ ልብ በሉ፣ ሕያው ነው ብሎ ስለሚከራከርለት ስለ ኢየሱስ ሕያው ነው ስለሚለው እሱ አያምንበትም በዚህ። እኔም ይህን ነገር እንዴት እንድመረምር አመንትቼ ወደ ኢየሩሳሌም ሄደ። በዚህ ነገር ከዚያ ልትፋረድ ትወዳለህ አሉት። ጳውሎስ ግን አውግስጦስ ቄሳር እስኪቆርጥ ድረስ እንዲጠበቅ ይግባኝ ባለ ጊዜ ወደ ቄሳር እስክሰደው ድረስ ይጠበቅ ዘንድ አዘዝሁ። አግሪጳም ፊስጦስን ያንንስ ሰው እኔ ዳግም እኮ እሰማው ዘንድ እወድ ነበር። ይሰሙታል፣ እውነትን ጆሮአቸው ይሰማል፣ ግን አይኖሩበትም። ዛሬ እንደምትሰሙት ብዙ ሰዎች እውነቱን ይሰሙ የለም፣ ስትነግሯቸው ይሰማሉ። እንዲህ ነው ጥፋት፣ እንዲህ ነው ዓለም፣ እንዲህ ናት፣ በዚህ ነው መዳን፣ ይሄ ነው መንገዱ፣ ይሄ ነው፣ ነገ እንደዚህ ይሆናል፣ እንዲህ ይህን ሁሉ ቁጭ ብሎ ያዳምጧቸዋል፣ ግን አያሙ። ልባቸው ውስጥ አይገባም ያ ነገር። በዓለም ቅራቅንቦ የተሞላ ልብ ያለው ሰው በፍጹም አይሰማም። እንግዲህ ይሻል እና እርሱም ነገ ትሰማዋለህ አለው። በነገውም አግሪጳና በርኒቄ በብዙ ግርማ መጥተው ከሻለቆችና ከከተማው ታላላቆች ጋር ወደ ፍርድ ቤት ገቡ። ፊስጦስም ባዘዘ ጊዜ ጳውሎስን አመጡት። ፊስጦስም አለ፣ አግሪጳ ንጉሥ ሆይ፣ እናንተም ከእኛ ጋር ያላችሁ ሰዎች ሁሉ ከእንግዲህ ወዲህ በሕይወት ይኖር ዘንድ እንዳይገባው እየጮኹ የአይሁድ ሕዝብ ሁሉ በኢየሩሳሌም በዚህም ስለ እርሱ የለመኑኝን ይህን ሰው ታዩታላችሁ። እኔ ግን ሞት የሚገባውን ነገር እንዳላደረገ አስተዋሉ። እርሱም ወደ አውግስጦስ ይግባኝ ስላለ እሰደው ዘንድ ቆረጡ። ስለ እርሱም ወደ ጌታዬ የምጽፈው እርግጥ ነገር የለኝም። ስለዚህ ከተመረመረ በኋላ የምጽፈውን ነገር አገኝ እንደሆነ ወይም አገኝ ዘንድ በፊታችሁ ይልቁንም በፊትህ ንጉሥ አግሪጳ ሆይ አመጣሁት። እስረኛ ሲላክ የተከሰሰበትን ምክንያት ደግሞ አለማመልከት ሞኝነት መስሎኛልና አለ። እንግዲህ ሁለት ነገር ነው እዚህ ጋር። ያ የሚሰማ ንጉሥ ቃሉ ጥሞታል፣ መስማትም ይፈልጋል። እንደገና ግን ይግባኝ ስላለ ሮማዊም ዜግነት ስላለው የግድ ይግባኝ ካለ ወደ ቄሳርያ መላክ ግድ ነው። የሚሄደው ደግሞ ከተከሰሰበት ምክንያት ጋራ ነው፣ በጽሑፍ ተጽፎ። ልክ ዛሬ ከዚቹ ተወስዶ ነው በየፍርድ ቤቱ ይግባኝ ስትሉ ወደሚቀጥለው ችሎት ወደሚቀጥለው የፍርድ ስልጣን የምትሸጋገሩት። ምዕራፍ 26። አግሪጳም ጳውሎስን ስለ ራስህ ትናገር ዘንድ ተፈቅዶልሃል አለው። በዚያን ጊዜ ጳውሎስ እጁን ዘርግቶ መለሰ እንዲህ ሲል፣ ንጉሥ አግሪጳ ሆይ፣ የአይሁድን ሥርዓት ክርክርንም ሁሉ አጥብቀህ አውቀሃልና በአይሁድ በተከሰሱበት ነገር ሁሉ ዛሬ በፊትህ ስለምመልስ ራሴን እጅግ እንደተመረቀ አድርጌ ቆጥረዋለሁ። ስለዚህ በትዕግሥት ትሰማኝ ዘንድ እለምንሃለሁ። ከመጀመሪያ አንስቶ በሕዝቤ መካከል በኢየሩሳሌም የሆነውን ከታናሽነቴ ጀምሬ የኖርሁትን ኑሮዬን አይሁድ ሁሉ ያውቃሉ። ሊመሰክሩ ይወዱ እንደሆነ በአምላካችን ከሁሉ ይልቅ ሕግን በመጠንቀቅ እንደሚተጋ በአምልኳችን ይቅርታ ከሁሉ ይልቅ ሕግን በመጠንቀቅ እንደሚተጋ ወገን ፈሪሳዊ ሆኜ እንደኖሩ ከጥንት ጀምረው አውቀውኛልና። አሁንም ከእግዚአብሔር ዘንድ ለአባቶቻችን ስለተሰጠው ስለ ተስፋ ቃል አለኝታ ልፋረድ ቆሜአለሁ። ይሄ ነው ስለ እግዚአብሔር ሊመሰክር፣ ስለ ቸሩ መድኃኔዓለም ሊመሰክር፣ ስለ መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔዓለም ሊመሰክር ከእግዚአብሔር ዘንድ ለአባቶቻችን ስለተሰጠው ተስፋ ቃል አለኝታ ልፋረድ ቆሜአለሁ አለ። ልብ በሉ። ዛሬም የኢትዮጵያ ዓለም ብርሃን ቤተሰቦች እውነተኛይቱን እምነት፣ የተዋሕዶ ኦርቶዶክስን እምነት፣ የጸናችውን እምነት፣ እግዚአብሔር ያከበራትን እምነት ይዘን ይኸው በዓለም ፊት ሁሉ በየሚከሱን ስፍራ ሁሉ በሚወቅሱበት ስፍራ ሁሉ በዚህ እውነት እየተሟገትናቸው እንገኛለን። ዛሬም ያው ታሪክ እየተደገመ ይታያል። ወደዚህም ወደ ተስፋ ቃል 12ቱ ወገኖቻችን ሌሊትና ቀን በትጋት እያመለኩ ይደርሱ ዘንድ አለኝታ አላቸው። ስለዚህም አለኝታ ንጉሥ አግሪጳ ሆይ ከአይሁድ እከሰሳለሁ። እግዚአብሔር ሙታንን የሚያስነሳ እንደሆነ ስለምን በእናንተ ዘንድ የማይታመን ነገር ሆኖ ይቆጠራል? እኔም ራሴ የናዝሬቱ ኢየሱስን ስም የሚቃወም እጅግ ነገር አደርግ ዘንድ እንዲገባኝ ይመስለኝ ነበረ። በወቅቱ በማያምንበት ጊዜ የሚያደርገውን ማለት ነው። ይህንንም ደግሞ በኢየሩሳሌም አደረጉት። ከካህናት አለቆችም ሥልጣን ተቀብዬ እኔ ከቅዱሳን ብዙዎችን በወህኒ አሳሰርኳቸው። ሲገድሏቸውም አብሬ ተቸሁ። በምኵራብም ሁሉ ብዙ ጊዜ እየቀጣሁ ይሰድቡት ዘንድ ግድ አልኋቸው። ያለ ልክ ስቆጣባቸውም እስከ ውጭ አገር ከተማዎቹም ድረስ እንኳ አሳድድ ነበር። የኔ ታሪክ ይህንን ይመስል ነበር። የእግዚአብሔር ዕቃ ከመሆኑ በፊት ጳውሎስ ይሠራው የነበረውን፣ ለእግዚአብሔር ቀንቶ ይሠራ የነበረውን፣ ዛሬም እኮ ወገኖቼ አንዳንድ በቤተ ክርስቲያን ያሉ ከልባቸው ከሆነ ቀንተው እኮ እግዚአብሔር አንድ ቀን ልባቸውን ይቀይረዋል። ከልብ እኛንም ሲቃወሙ እኮ ከልባቸው ነው ወይ? እውነት ለእግዚአብሔር ቀንተው ነው? መሰረቱ ለእግዚአብሔር ቀንተው ከሆነ፣ ለሕጉ የሚጨነቁ፣ ለፈቃዱ የሚጨነቁ፣ ለትእዛዙ የሚጨነቁ ከሆነ እግዚአብሔር በእርግጠኛ ይለውጣቸዋል፣ ይመልሳቸዋል፣ እንዲያስተውሉ ያደርጋቸዋል። ስለዚህም ነገር አለ እንግዲህ ጳውሎስ ከካህናት አለቆች ስልጣንና ትእዛዝ ተቀብዬ ወደ ደማስቆ ስሄድ ንጉሥ ሆይ በመንገድ ሳለሁ እኩል ቀን ሲሆን በዙሪያዬና ከእኔ ጋር በሄዱት ዙሪያ ከፀሐይ ብሩህነት የበለጠ ብርሃን ከሰማይ ሲበራ አየሁ። ሁላችንም በምድር ላይ በወደቅን ጊዜ ሳውል ሳውል ስለምን ታሳድደኛለህ? የመውጊያውን ብረት ብትቃወም ለአንተ ይብስብሃል የሚል ድምፅ በዕብራይስጥ ቋንቋ ሲናገር ሰማሁ። እኔም ጌታ ሆይ ማን ነህ አልሁ። እርሱም አለኝ አንተ የምታሳድደኝ እኔ ኢየሱስ ነኝ። ነገር ግን ተነሳና በእግርህ ቁም። ስለዚህ እኔን ባየህበት ነገር ለአንተም በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይቼሃለሁና የኃጢአትንም ስርየት በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣንም ሥልጣን ወደ እግዚአብሔር ዞር እንዲሉ ዓይናቸውን ትከፍት ዘንድ ከሕዝቡና ወደ እነርሱ ከምልክህ ከአሕዛብ አድንሃለሁ። ንጉሥ አግሪጳ ሆይ ስለዚህ ከሰማይ የታየኝን ራእይ እምቢ አላልሁ። ነገር ግን አስቀድሜ በደማስቆ ላሉት በኢየሩሳሌም በአይሁድም አገር ሁሉ ለአሕዛብም ንስሐ ይገቡ ዘንድና ለንስሐ የሚገባ ነገር እያደረጉ ወደ እግዚአብሔር ዞር ይሉ ዘንድ ተናገርሁ። ስለዚህ አይሁድ በመቅደስ ያዙኝ፣ ሊገድሉኝም ሞከሩ። ከእግዚአብሔርም ዘንድ ረድኤት ተቀብዬ ለታናሹም ለታላቁም ስመሰክር እስከዚች ቀን ድረስ ቆሜአለሁ። ነቢያትና ሙሴ የሆኑ ዘንድ ያለውን ክርስቶስ መከራን እንዲቀበል በሙታንም ትንሣኤ ለሕዝብና ለአሕዛብ ብርሃንን በመጀመሪያ ሊሰብክ እንዳለው ከተናገሩት በቀር አንድስ እንኳ የተናገርሁት የለም። ይሄ ደግሞ እኛ ዛሬ ኢትዮጵያ ትንሣኤ ያላት ተዋሕዶ ኦርቶዶክስ እምነት ትክክለኛዋ ቀጥተኛ እምነት ናት። ከዚህ ውጭ ያሉ ሁሉ የመንገዱ የእግዚአብሔር ፈቃድን የሚከተሉ አይደሉም። ወደ እግዚአብሔር መንግሥት ለመግባት በሙላት የምትፈቅዱ ካላችሁ ንስሐ ግቡ። ወደ ትንሣኤዋ ወደ ኢትዮጵያ ትንሣኤዋ ለመሻገር ፈቃድ ያላችሁ ልባችሁ የተመለሰ የምትጸጸቱ ንስሐ ግቡ። እኛም ይህንን እያልን የመሰከር ነው። አዲስ ነገር አላመጣን። ከእግዚአብሔር የተቆረጠውን የተስፋ ቃል ነው ለሕዝብ የተናገር ነው። ከእምነቱ ጋር አልተጋጨን፣ በሕጸጽ አልተገኘብን። በቀኖናው፣ በዶግማው፣ በማንኛውም ጉዳይ ላይ እኛ የሠራነው ስህተት የለም። ያነገስነው ዛሬም እያነገስን ያለነው ያችኑ አንዲቷን እምነት ተዋሕዶ ኦርቶዶክስን ነው። ስለዚህ በምንድን ነው የሚከሱን? ከመንገዱ አልወጣን። ኢትዮጵያ ትንሣኤ ያላት፣ ኢትዮጵያ ትንሣኤ ቢኖራት ምንድን ነው ጥፋቱ? የዓለም ገዢ ትሆናለች። ይሄ ሁሉ ያስቀናችኋል እንዴ? እንዴ የኢትዮጵያ ጠላት ናቸው እንዴ እነዚህ እኛን የሚከሱ ሰዎች? የዓለም ብርሃን ትሆናለች፣ ይሄም አይሆንም ነው እኮ የሚሉት። እንዴ እነዚህ ሰዎች ማን ናቸው? እኛን የሚከሱ እነዚህ ሰዎች ማን ናቸው? ስለ ሀገራቸው ከፍታ አይመኙም እንዴ? አይሁን እንኳ ብለው ቢሉ በመነገሩ ብቻ ራሱ አይደሰቱበትም እንዴ? ምን ያህል እምነት የሌላቸው ባዶች እንደሚከሱን በዚህ መረዳት ትችላላችሁ ወገኖች። እንግዲህ ጳውሎስ አስረዳ ለንጉሱ እንዲህም ብሎ ስለ ራሱ ሲመልስ ፊስጦስ በታላቅ ድምፅ ጳውሎስ ሆይ አብድሃል እኮ ብዙ ትምህርትህ ወደ እብደት ያዞርሃል አለው። ጳውሎስ ግን እንዲህ አለ፣ ክቡር ፊስጦስ ሆይ የእውነትንና የአእምሮን ነገር እናገራለሁ እንጂ እብደትስ የለብኝም አለው። ይኸውላችሁ አሕዛብ እንዲህ ነው የሚመዝኑት። በእርሱ ፊት ደግሞ በግልጥ የምናገረው ንጉሥ ይህን ነገር ያውቃል፣ ከዚህ ነገር አንዳች እንዳይሰወርበት ተረድቻለሁና ይህ በስውር የተደረገ አይደለምና። ንጉሥ አግሪጳ ሆይ ነቢያትን ታምናለህን? እንድታምናቸው አውቃለሁ። አግሪጳም ጳውሎስን በጥቂት ክርስቲያን ልታደርገኝ ትወዳለህ አለው። ጳውሎስም በጥቂት ቢሆን ወይም በብዙ አንተ ብቻ አይደለህም፣ ነገር ግን ዛሬ የሚሰሙኝ ሁሉ ደግሞ ከዚህ እስራት በቀር እንደኔ የሆኑ ዘንድ ወደ እግዚአብሔር እለምናለሁ አለው። አያችሁ ምኞቱን የእግዚአብሔር ሰው። ሁላችሁም እኔ ከሚደርስብኝ ከዚህ በደልና መከራ ውጪ በተቀረ ሁሉ እግዚአብሔርን አውቃችሁ ብትደሰቱ ሕይወት ቢሆንላችሁ የእውነትንም መንገድ ብታውቁ ወደ ብርሃኑም ብትሄዱ ምኞቴ ነው። እንዲህም ብቻ አይደለም እግዚአብሔርንም እለምናለሁ አላቸው። ንጉሡም አገረ ገዡም በርኒቅም ከእርሱም ጋር ተቀምጦ የነበሩት ተነሱ። ፈቀቅ ብለውም እርስ በርሳቸው ይህ ሰው እንኳንስ ለሞት ለእስራትም የሚገባ ምንም አላደረገ ብለው ተነጋገሩ። አግሪጳም ፊስጦስን ይህ ሰው እኮ ወደ ቄሳር ይግባኝ ባይል ይፈታ ዘንድ ይቻል ነበር አለው። አያችሁ እንግዲህ ወገኖቼ እንደተመለከታችሁት እንደሰማችሁት ሐዋርያው ጳውሎስ ብዙ ፈተናን አሳልፎ በስተመጨረሻ ስለ ቸሩ መድኃኔ ዓለም እውነትን እየመሰከረ ደግሞ በታላቁ ከተማ ዓለምን በዛ ጊዜ ይገዛ በነበረው ታላቅ ከተማ የሮም አገዛዝ በቄሳር ፊት ለመቆም የእግዚአብሔር ፈቃዱ ስለሆነ በየምክንያቱ ይኸው ታስሮ ይግባኝ ስላለ በቀጥታ ወደዛ ጉዞ ሊያደርግ ሆነ። ይግባኝ ባይል ኖሮ እንፈታው ነበር አለ ንጉሡ። ግን ፈቃደ እግዚአብሔርን የሚያግድ የለምና ሁኔታው በዚህ ቀጠለ። ምዕራፍ 27 እንዲህ ይለናል። ወደ ኢጣሊያንም በመርከብ እንሄድ ዘንድ በተቆረጠ ጊዜ ጳውሎስንና ሌሎችን እስረኞች ከአውግስጦስ ጭፍራ ለነበረ ዩልዮስ ለሚሉት ለመቶ አለቃው አሳልፈው ሰጧቸው። በእስያም ዳርቻ ወዳሉ ስፍራዎች ይሄድ ዘንድ ባለው በአድራሚጥስ መርከብ ገብተን ተነሳን ይለናል። የመቄዶንያም ሰው የሆነ የተሰሎንቄው አርስጥሮኮስ ከእኛ ጋር ነበረ። በነገውም ወደ ሲዶና ስንደርስ ዩልዮስ ለጳውሎስ ቸርነት አድርጎ እርዳታቸውን ይቀበል ዘንድ ወደ ወዳጆቹ እንዲሄድ ፈቀደለት። ከዚያም ተነስተን ነፋሱ ፊት ለፊት ነበርና በቆጵሮስ ተተግነን ሄድን።
በኪልቅያና በጵንፍልያም አጠገብ ያለውን ባህር ከተሻገርን በኋላ በሉቅያ ወዳለው ወደ ሙራ ደረስን። የመቶ አለቃውም በዚያ ወደ ኢጣሊያ የሚሄድ የእስክንድሪያውን መርከብ አግኝቶ ወደ እርሱ አስገባን። ብዙ ቀንም እያዘገምን ሄደን በጭንቅ ወደ ቀኒዶስ አንጻር ደረስን። ነፋስም ስለከለከለን በቀርጢስ ተተግነን በሰልሙና አንጻር ሄድን። በጭንቅም ጥግ ጥጉን አልፈን ለላሲያ ከተማ ወደ ቀረበች መልካም ወደብ ወደሚሏት ስፍራ መጣን። ብዙ ጊዜም ካለፈ በኋላ የጦም ወራት አሁንም አልፎ ስለነበረ በመርከብ ለመሄድ አሁን የሚያስፈራ ነበርና ጳውሎስ እናንተ ሰዎች ሆይ ይህ ጉዞ በጥፋትና በብዙ ጉዳት እንዲሆን አያለሁ። ጥፋቱም በገዛ ሕይወታችን ነው እንጂ በጭነቱ በመርከቡ ብቻ አይደለም ብሎ መከራቸው። የመቶ አለቃው ግን ጳውሎስ ከተናገረው ይልቅ የመርከብ መሪውንና የመርከቡን ባለቤት ያምን ነበር። እንግዲህ ልብ በሉ፣ ጳውሎስ መልካሙን መከራቸው። እዛ አሕዛቦች ስለሆኑና እምነትም ስለሌላቸው በራሳቸው በእውቀታቸው በጥበባቸው እንጂ ስለ እግዚአብሔር የሚጨንቃቸው ስላልሆኑ አልሰሙትም። ያም ወደብ ይከርሙበት ዘንድ የማይመች ስለሆነ የሚበዙት ቢቻላቸው በሰሜንና በደቡብ በምዕራብ ትይዩ ወዳለው ፍንቄ ወደሚሏት ወደ ቀርጢስ ወደብ ደርሰው ይከርሙ ዘንድ ከዚያ እንዲነሱ መከሩ። ልከኛም የደቡብ ንፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው ተነሱ። በቀርጤስም አጠገብ ጥግ ጥጉን አለፉ። ነገር ግን እጅግ ሳይዘገይ አውራቂስ የሚሉት አውሎ ነፋስ ከዚያ ወረደባቸው። መርከቡም ተነጥቆ ነፋሱን ሲቃወም መሄድ ስላልቻለ ለቀነው ተነዳ። ቄዳ በሚሏትም ደሴት በተተገንን ጊዜ ታንኳይቱን ለመግዛት በጭንቅ ቻለን። ወደ ላይም ካወጧት በኋላ መርከቡን በገመድ አስታጥቀው አጸኑ። ስርቲስም ወደሚሏት ወደ አሸዋ እንዳይወድቁ ፈርተው ሸራውን አውርደው እንዲሁ ተነዱ። ንፋሱም በርትቶ ሲያስጨንቀን በማግስቱ ከጭነቱ ወደ ባህር ይጥሉ ነበር። ያው ድሮ የጫኑትን መጣል አንዱ መፍትሄ ነበረ። እንግዲህ ልብ በሉ፣ ምክር ባለመስማት የሚመጣ ይሄ ነው። ጭንቀትና መከራ፣ አሳርና ፈተና ነው የሚመጣው። በሦስተኛውም ቀን የመርከቡን ዕቃ በእጃችን ወርውረን ብዙ ቀንም ፀሐይን ከዋክብትንም ሳናይ ትልቅ ንፋስም ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ። ተስፋቸውንም አጡ። በቃ ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ። እናንተ ሰዎች ሆይ ሰምታችሁኝ በሆነ ኖሮ ከቀርጤስ እንዳትነሱ ይህንንም ጥፋትና ጉዳት እንዳታገኙ ይገባችሁ ነበር። ይህ ነው ትልቁ ችግር ወገኖቼ። ሰምቶ ቢሆን፣ አድምጦ ቢሆን፣ አስተውሎ ቢሆን ሁሉ ነገር ከጥፋት በፊት መመለስ ይቻል ነበር። ዛሬ የኢትዮጵያ ዓለም ብርሃንን ብዙዎች በምንናገረው ይኸው ትምህርቱ በ15 ቀን በሳምንት እያፈሰስን ሁሉ ነገር እንናገራለን። ስለ ወቅቱም ሁኔታ እናነሳለን። መከራውን ቁጭ ብሎ የሚጠብቁ ይመስላሉ። ግድ ይምጣና ይምታን። ደሞ መጥቶ ችግር ውስጥ ሲወድቁ ደግሞ እግዚኦ ማረን ኡታምን። እግዚአብሔር እድሉን በሰጠ ሰዓት ማናዳምጥ፣ ምክር በሰጠ ሰዓት ማንሰማ፣ ተመለሱ ባለ ሰዓት ማንመለስ እንዴት ነው የሚሆነው? ንስሐ ግቡ ከጥፋታችሁ ተመለሱ ማለት ምንድን ነው ጥፋቱ? ይህም በማድረግስ ምንድን ነው ከኛ የምናጣው ነገር? ይህን ያደረገ ሰው ምንድን ነው የሚያጣው ከማትረፍ በስተቀር? ግን አይሰሙም። የዚህ ዓለም ገዢ ዲያብሎስ ልባቸውን ስላሳወረ አይሰሙም አላቸው ጳውሎስ። ጉዳት እንዳታገኙ ይገባችሁ ነበር።
አላቸው። አሁንም አይዟችሁ ብዬ እመክራችኋለሁ፣ ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳ አይጠፋምና። የእርሱም የሚሆኑና ደግሞ የማመልከው የእግዚአብሔር መልአክ በዚች ሌሊት በአጠገቤ ቆሞ ነበርና፣ እርሱም ጳውሎስ ሆይ አትፍራ፣ አያችሁ፣ በቄሳር ፊት ልትቆም ይገባሃል፣ እነሆም እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። እግዚአብሔር በመከራ ሰዓት የሚያድናቸው ነፍሳቶች ብዙ ናቸው። ጳውሎስም በጉዞ እንኳ ነፍሳትን ያድን ነበር። እግዚአብሔርም ድልን ይሰጠው ነበር። እስር ውስጥ እያለ መከራ ውስጥ እያለ ስለ እግዚአብሔር ይናገራል፣ ይመሰክራል፣ አይተኛም፣ አይታክትም። የእግዚአብሔር መልአክ ደግሞ ከጎኑ ቆሞ ያበረታው ነበር። ይህ ደግሞ እንግዲህ አትጠፉም፣ አትሞቱም፣ አይዟችሁ፣ በቃ ጭንቀት ውስጥ ወድቀዋል፣ ተስፋ ቆርጠዋል፣ ባህር ላይ ቀረም ብለዋል፣ ግን አትጠፉም፣ አይዟችሁ ነው ያላቸው። ከማን? ከታመነው ከቸሩ መድኃኔ ዓለም በተሰጠው ተስፋ ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ አለ። እንግዲህ እነዚህ ሁሉ ሊድኑ ነው። ስለዚህም እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁና። አያችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምናለሁና። ይሄ ነው ነጥቡ፣ ይሄ ነው ወገኖች። እግዚአብሔርን የሚያምን ሰው እግዚአብሔር የተናገረውን እንዲፈጽም ሊያምንና ሊቀበል በዛም ጸንቶ ሊኖር ይገባዋል። ነገር ግን ብዙዎቻችን ከዚህ እንወድቅና መልሰን በገዛ ጥፋታችን ደግሞ አደጋ ውስጥ ስንወድቅ እግዚአብሔርን ለመውቀስ እንነሳለን። ነገር ግን ወደ አንዲት ደሴት እንድንወድቅ ያስፈልገናል አለ። በ14ተኛው ሌሊት በአድሪያ ባህር ወዲህና ወዲያ ስንነዳ መርከበኞች በእኩለ ሌሊት ወደ አንድ ምድር የቀረብን መሰላቸው። መለኪያ ገመድን ቢጥሉ 20 በሰው ቁመት አገኙ። ጥቂትም ቆይተው ሁለተኛ ቢጥሉ 15 በሰው ቁመት አገኙ። ድንጋያማም ወደ ስፍራ እንዳይወድቁ ፈርተው ከመርከቡ በስተኋላ 4 መልሕቅ አወረዱ። ቀንም እንዲሆን ተመኙ። መርከበኞቹም ከመርከቡ ይሸሹ ዘንድ ፈልገው ከመርከቡ በስተፊት ለመልሕቅ መጣል እንዳላቸው አመካኝተው ታንኳይቱን ወደ ባህር ባወረዱ ጊዜ ጳውሎስ ለመቶ አለቃውና ለወታደሮቹ እነዚህ በመርከቡ ካልቆዩ እናንተ ትድኑ ዘንድ አትችሉም አላቸው። ያን ጊዜ ወታደሮቹ የታንኳይቱን ገመድ ቆርጠው ትወድቅ ዘንድ ተዋት። ቀንም ሲነጋ ጳውሎስ ምግብ ይበሉ ዘንድ ሁሉን ይለምን ነበር። እንዲህም አላቸው፣ እየጠበቃችሁ ምንም ሳትቀበሉ ጦማችሁን ከሰነበታችሁ ዛሬ 14ተኛ ቀናችሁ ነው። ስለዚህ ምግብ ትበሉ ዘንድ እለምናችኋለሁ፣ ይህ ለደህንነታችሁ ይሆናልና ከእናንተ ከአንዱ የራስ ጠጉር እንኳ አትጠፋምና። ይህንም ብሎ እንጀራውን ይዞ በሁሉ ፊት እግዚአብሔርን አመሰገነ፣ ቆርሶም ይበላ ዘንድ ጀመረ። ሁሉም ተጽናንተው ራሳቸው ደግሞ ምግብ ተቀበሉ። አያችሁ፣ የእግዚአብሔር ሰው ባለበት ሰላም እንደገና መልሶ ይሰፍናል። መጽናናትም በእግዚአብሔር ነው። የእምነቱን የጳውሎስን የእምነት ጥግ እዩት። በሞት ጥላ ውስጥ እየሄዱ ናቸው። ነገር ግን መርከቢቷም ተስፋ አስቆርጣቸዋለች። አውሎ ነፋሱ እጅግ ከባድ ነው፣ ያናወጣቸው ነው። በዚህ ሁሉ ግን አንዲት ጸጉር እንኳ አትጠፋም ብሎ ከእግዚአብሔር በተሰጠው ተስፋ የሚታመነውን ጳውሎስ ጥንካሬ፣ የእምነት ጥንካሬ ጥልቀቱን በዚህ መለካት ትችላላችሁ። ዛሬ ትድናላችሁ፣ ንስሐ ግቡ፣ ኢትዮጵያ ትንሣኤ ያላት፣ ነገ ሰው ትሆናላችሁ ብለን ስንናገር በእምነት ጸንተው ሰምተውት በእኛን በወቀሱን ባልከፋ፣ እምነቱ ሳይኖራቸው ባዶ ሆነው እግዚአብሔርንም ተስፋ ሳያደርጉ በራሳቸው ጥበብ ተመክተው የተሳፈሩበት የሳይንስና የጥበብ የኃይል የብልሃት የራስ ዘዴ በዛ መርከብ ነው የተሳፈሩት። በእግዚአብሔር የማዳን መርከብ ላይ አልተሳፈሩ። እዛ የሚጠፋ መርከባቸው ላይ ሆነው እዛ የሚጠፋ ዓለማቸው ውስጥ ሆነው እኛን ይወቅሳሉ። የዚህ ዘመን ትውልድ የነሱ የዛሬው የዚህ ዘመን ትውልድ አባቶችም ይኸው በነ ጳውሎስ ዘመን ምን ሲሰሩ እንደነበር በታሪኩ በደንብ አይታችኋል። በመርከቡም ያለን አለ። በመርከቡም ያለን ሁላችን 276 ነፍስ ነበርን በአንድ መርከብ ውስጥ የነበሩት። በልተውም በጠገቡ ጊዜ ስንዴውን ወደ ባህር እየጣሉ መርከቡን አቃለሉት። ሸክሙም በዝቶበት ስለነበረ ሸክሙን ለመቀነስ የጫኑትን ስንዴ ሁሉ እስከ መጣል ደረሱ። በነጋም ጊዜ ምድሩን አላወቁትም። ነገር ግን የአሸዋ ዳር ያለውም የባህር ሰርጥ ተመለከቱ። ቢቻላቸውም መርከቡን ወደዚያ ይገፉ ዘንድ ቆረጡ። መልሕቆቹንም ተዉ፣ በባህር ተዋቸው። ያን ጊዜም የመቅሰፊያውን ማሰሪያ ፈቱት። ታናሹም ሸራ ለነፋስ ከፍ አድርገው ወደ ዳር አቅንተው ይሄዱ ዘንድ ጀመሩ። ነገር ግን ሁለት ባህር በተገናኙበት ስፍራ ወድቀው መርከቡን በዲብ ላይ ነዱ። በስተፊቱም ተከትሎ የማይነቃነቅ ሆነ። በስተኋላው ግን ከማዕበሉ ግፊያ የተነሳ ይሰበር ነበር። ወታደሮቹም ከእስረኞቹ አንድ ስንኳ ዋኝቶ እንዳያመልጥ ይገድሏቸው ዘንድ ተማከሩ። እንግዲህ መርከቡ በአሸዋ ላይ በአንድ ቦታ ላይ ታሰረና ቆመ ነው። እና ይሄ የመርከቡ ጉዳት ግልጽ ሆነ። በአሸዋ ተቀረቀረ። አዎ ልክ ነው። የዚህን ቃል ተቀረቀረና ተያዘ ብንለው ይቀላል። እና መንቀሳቀስ አልቻለም። አሁን በዚህ ጊዜ መቶ አለቃው ለእነዚህ ሁሉ ነፍሳት እስረኞች ናቸው፣ ሁሉም እነሱን ምን ማድረግ እንዳለበት ግራ ስለገባው ሊያመልጡ ከጀሉ ወይም ካሰቡ መግደል ነው ብሎ ነው የወሰነው። ነገ በኃላፊነት ያስጠይቀኛል ነው። የመቶ አለቃው ግን ጳውሎስን ያድነው ዘንድ አስቦ ምክራቸውን ከለከለ። እንግዲህ ወታደሮቹ አጃቢዎቹ ናቸው ይህንን ያሰቡት። መቶ አለቃው ግን የሌሎቹ ይፈጸም ነው ያለው። ጳውሎስን ግን ሊነካው አልፈለገም፣ የእግዚአብሔር ሐሳብ ስለነበረ። የሚያውቁትም ከመርከብ ራሳቸውን እየወረወሩ አስቀድሞ ወደ ምድር ይወጡ ዘንድ የቀሩትም እኩሌቶች በሳንቃዎች ላይ እኩሌቶቹም በመርከቡ ስባሪ ይወጡ ዘንድ አዘዘ። እንዲሁም ሁሉ በደህና ወደ ምድር ደረሱ። ከስብርባሪ ሁሉ ወጥተው በደህና ሁሉም ደረሱ። የመቶ አለቃውም ሐሳብ አልሆነም፣ የማንም አልሆነም፣ የእግዚአብሔር ሐሳብ ሆነ። አያችሁ፣ በደህና ያ ነፍስ ሁሉ እዛ ደረሰ፣ ምድር ላይ አረፈ። በደህና ከደረስም በኋላ ይላል ምዕራፍ 28 እንግዲህ የመጨረሻው ክፍል ነው። በዚያን ጊዜ ደሴቲቱ መላጥያ እንድትባል አወቅን። አረማውያንም የሚያስገርም ቸርነት አደረጉልን፣ እግዚአብሔር ሲፈቅድ የማይታዘዝ የለምና። ዝናብ ስለሆነም ስለ ብርዱም እሳት አንድደው ሁላችንንም ተቀበሉን። ጳውሎስ ግን ብዙ ጭራሮ አከማችቶ ወደ እሳት ሲጨምር እፉኝት ከሙቀት የተነሳ ወጥታ እጁን ነደፈችው። አረማውያንም እባብ በእጁ ተንጠልጥላ ባዩ ጊዜ እርስ በርሳቸው ይህ ሰው በእርግጥ ነፍሰ ገዳይ ነው፣ ከባሕርም ስንኳ በደህና ቢወጣ የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተወውም አሉ። ይህ ነው እንግዲህ አሁን ብዙ ጊዜ በእኛ ላይ አንዳንድ መከራ ሲደርስ ፈተና ሲገጥመን ዳር ቆሞ የሚመለከቱ ሁሉ እነዚህ የተረገሙ እውነትም መናፍቅ ናቸው፣ እውነትም እንዲህ ናቸው እያሉ በእኛ እንደሚላገዱት ማለት ነው። አለ ፈተና እኛ ክርስቲያኖች አንኖር። በፈተና ውስጥ እኮ ነው የምንኖረው። ግን ያንን ፈተና እኛ እናልፋለን፣ እነሱ አፍረው ይቀራሉ። እኛ ከአንዱ ችግር ወደ አንዱ ችግር በእግዚአብሔር ረዳትነት አልፈን እንወጣለን።
እነሱ ግን ከምንም ሳይሆኑ ወድቀው ይቀራሉ። ቀድሞውም ፍርድ ሰጪ ናቸው። በቃ እርሱ ግን እባቢቱን ወደ እሳት አራገፋት፣ አንዳችም አልጎዳችውም። እነርሱም ሊያብጥ ወይም ወዲያው ሞቶ ሊወድቅ ነው ብለው ይጠባበቁት ነበር። ብዙ ጊዜ ግን ሲጠባበቁ በእርሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ አያችሁ፣ ተገልብጠው እንደገና ይህስ አምላክ ነው ብለው ሐሳባቸውን ለወጡ። በዚያም ስፍራ አጠገብ ፑፕልዮስ የሚሏት የደሴት አለቃ መሬት ነበር። እርሱም እንግድነት ተቀብሎን 3 ቀን በፍቅር አሳደረን። የፑፕልዮስም አባት በንዳድና በተቅማጥ ታሞ ተኝቶ ነበር። ጳውሎስም ወደ እርሱ ገብቶ ጸለየለት፣ እጁንም በላዩ ጭኖ ፈወሰው። ይህም በሆነ ጊዜ የቀሩት ደግሞ በደሴቲቱ ደዌ የነበረባቸው እየመጡ ተፈወሱ። በብዙ ክብርም ደግሞ አከበሩን። በተነሳንም ጊዜ በመርከብ ላይ የሚያስፈልግንን ነገር አኖሩልን። ከ3 ወር በኋላም በደሴቲቱ ከርሞ በነበረው በእስክንድሪያው መርከብ ተነሳን። በእርሱም የዲዮስቆሮስ ዓላማ ነበረበት። ወደ ሰራኩስም በገባን ጊዜ 3 ቀን ተቀመጥን። ከዚያም እየተዛወርን ወደ ሬጊዮም ደረስን። እንግዲህ በዛ በደሴት ላይም ወንጌል እንደተበተነ ልብ ብላችሁ እወቁ። በሕዝብ ልብ ውስጥ እንደተተከለ እወቁ። ሕዝቡ ይጨነቅበት ይጠበብበት በነበረው ንዳድና ተቅማጥ ሲመታ ሐዋርያው ጳውሎስ ጸሎት እያደረገ ሁሉንም ማለት ይቻላል ፈወሰ። እንግዲህ በጉዞው ሁሉ፣ በኑሮው ሁሉ፣ በሂደቱ ሁሉ ጳውሎስ አትራፊ እንጂ ከሳሪ አልነበረም። ነፍሳትን ያድን ነበር። ከዚያም እየተዛወርን ወደ ሬጊዩም ደረስን። ከአንድ ቀንም በኋላ የደቡብ ነፋስ በነፈሰ ጊዜ በሁለተኛው ቀን ወደ ፑቲዮስ መጣን። በዚያም ወንድሞችን አግኝተን በእነርሱ ዘንድ 7 ቀን እንድንቀመጥ ለመኑን። እንዲሁም ወደ ሮሜ መጣን። ወደ ዋናው ከተማ ደረሱ። ከዚያም ወንድሞች ስለ እኛ ሰምተው እስከ አፊዩስ ፋሩስና 3 ማደሪያ እስከሚባለው ሊቀበሉን ወጡ። ጳውሎስም ባያቸው ጊዜ እግዚአብሔርን አመሰገነ፣ ወገኖቹን ስላገኘ። ድሮም ያውቃቸው በመልእክት እንጂ በአካል ስላልነበረ፣ አሁን ግን በአካል ስላገኛቸው በጣም ደስ አለው፣ ልቡም ተጽናና። ወደ ሮሜም በገባን ጊዜ ጳውሎስ ከሚጠብቀው ወታደር ጋር ለብቻው ይቀመጥ ዘንድ ተፈቀደለት። ከ3 ቀንም በኋላ ጳውሎስ የአይሁድን ታላላቆች ወደ እርሱ ጠራ። በተሰበሰቡም ጊዜ እንዲህ አላቸው፣ ወንድሞች ሆይ፣ እኔ ሕዝቡን ወይም የአባቶችን ሥርዓት የሚቃወም አንዳች ሳላደርግ ከኢየሩሳሌም እንደታሰሩ በሮማውያን እጅ አሳልፈው ሰጡኝ። እነርሱም መርምረው ለሞት የሚገባ ምክንያት ስላልነበረኝ ሊፈቱኝ አሰቡ። አይሁድ ግን በተቃወሙ ጊዜ ወደ ቄሳር ይግባኝ እንድል ግድ ሆነብኝ እንጂ ሕዝቤን የምከስበት ነገር ኖሮኝ አይደለም። ስለዚህም ምክንያት አያችሁና እነግራችሁ ዘንድ ጠራኋችሁ፣ ስለ እስራኤል ተስፋ ይህን ሰንሰለት ለብሻለሁና። ስለ እናንተ ተስፋ አላቸው። ስለ እናንተ እግዚአብሔር በዚህ ሥርዓቴ በረከትና ምሕረትን ይሰጠኝ ዘንድ ነፍሳትንም ይመልስ ዘንድ እናንተንም ይምራችሁ ዘንድ ይኸው ሰንሰለት ይኸው ታስሬ እንዲህ ነኝ ብሎ እጅግ በእውነት ልብ የሚሰብር ትልቅ ፈተናን የተሞላ ሕይወት ነው ያሳለፈው ሐዋርያው ጳውሎስ የእምነቱ ጀግና። እነርሱም እኛ ከይሁዳ ስለ አንተ ደብዳቤ አልተቀበልንም፣ ከወንድሞችም አንድ ስንኳ መጥቶ ስለ አንተ ክፉ ነገር አላወራልንም ወይም አልተናገረብህም። ነገር ግን ስለዚህ ወገን በየስፍራው ሁሉ እንዲቃወሙ በእኛ ዘንድ ታውቋልና የምታስበውን ካንተ እንሰማ ዘንድ እንፈቅዳለን አሉት። ቀንም ቀጥረው ብዙ ሆነው ወደ መኖሪያ ወደ እርሱ መጡ። ስለ እግዚአብሔር መንግሥትም እየመሰከረ ስለ ኢየሱስም ከሙሴ ሕግና ከነቢያት ጠቅሶ እያስረዳቸው ከጠዋት ጀምሮ እስከ ማታ ድረስ ይገልጥላቸው ነበር።
እኩሌቶቹም የተናገረውን አመኑ፣ እኩሌቶቹ ግን አላመኑም። እርስ በርሳቸውም ባልተስማሙ ጊዜ ጳውሎስ አንዲት ቃል ከተናገረ በኋላ ሄዱ። እንዲህም አለ፣ መንፈስ ቅዱስ በነቢዩ በኢሳይያስ ለአባቶቻችን አለ፣ ወደዚህ ሕዝብ ሂድና መስማትን ትሰማላችሁና አታስተውሉ፣ ማየትንም ታያላችሁና አትመለከቱ፣ በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗል፣ ጆሮአቸውም ደንቁሯል፣ ዓይናቸውም ጨፍነዋል በላቸው ሲል መልካም ተናገረ አላቸው። ይህ እውነት አይደለም? ይሰሙናል፣ አያስተውሉም። ያዩናል፣ አይቀበሉም። ነገር ግን አሁን ይህ ሁሉ ሲሆን፣ ሲመሰከር፣ እውነት ሲነገር፣ ይህ ሁሉ ሲፈጸም በዓይናቸውም በጆሮአቸውም በሁሉም ይሰማሉ፣ ይመለከታሉ። ግን እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗል። በራሱ እውቀት የተደገፈ ሕዝብ፣ በራሱ ብልጠት የተደገፈ ሕዝብ፣ በገንዘቡ የተደገፈ ሕዝብ፣ አዋቂ ነኝ የሚል ሕዝብ፣ በትዕቢት የተወጠረ ሕዝብ፣ ምን ይህ ሁሉ የምታዩት ነው። አሁን በዚህ ዘመን ዓይናችሁ የሚያየው ጆሮአችሁም የሚሰማው በተግባርም እያያችሁ ያላችሁ ናችሁ። ጆሮአቸውም ደንቁሮ ዓይናቸውም ጨፍነዋል በላቸው፣ እንዳይድኑ ንስሐ ገብተው እንዳልፈውሳቸው ከኃጢአታቸው ይቅር እንዳላቸው ያዘጋጀሁላቸውን መልካም ዘመን እንዳያዩ አድርገው ራሳቸውን ጨፈኑ፣ ከደኑ፣ ጆሮአቸውንም ደፈኑ፣ ልባቸውንም አደነደኑ። ጳውሎስ ሐዋርያው ጳውሎስ ትክክል ነው የተናገረው። ይሄ ሰው ምን ትርፍ አገኛለሁ ብሎ ነው እንዲህ መከራውን የሚያዩ ብለው እኮ አይደለም የሚጠይቁት። ምንድን ነው ትርፉ? ለምንድን ነው እንዲህ የሚሆነው? እስከ ሞት ድረስ ለዚህ እውነት ለምን ቆመ ብሎ እኮ አይጠይቁም። በቃ ራሳቸውን ከቃሉ ጋር አይመዝኑም። ራሳቸውን ከእውነቱ ጋር አያመዛዝኑም። በፍጹም የሚመለከቱበት መነጽር የዚህ ዓለም ሕይወትን ስጋዊ ሕይወትን መኖርን ስለሆነ በስጋ ስሌት ስለሆነ የሚያዩት እንዴት እውነቱ ይታያቸው? እምነቱ ስለሌላቸው በእምነት አሻግረው አያዩምና እንዴት ይቀበሉት? ይሄ ነው ችግሩ። እንግዲህ ይህ የእግዚአብሔር ድህነት ለአሕዛብ እንደተላከ በእናንተ ዘንድ የታወቀ ይሁን አለ። እነርሱ ደግሞ ይሰሙታል። ይህንም በተናገረ ጊዜ አይሁድ እርስ በርሳቸው እጅግ እየተከራከሩ ሄዱ። ግማሹ ሰማ፣ ግማሹ አልሰማም አለ። ጳውሎስም በተከራየው ቤት 2 ዓመት ሙሉ ተቀመጠ። ያው ወደ ቄሳር ፊት ለመቅረብ ወረፋ ተጠብቆ ብዙ ጊዜ ተቀምጦ ስለሆነ ነው እንግዲህ ይግባኝ ስለሆነ ይግባኝ እስኪጠራ ድረስ ብዙ ጊዜ መጠበቅን ይጠይቃል፣ የቄሳር ፊት ለመቅረብ ማለት ነው። ወደ እርሱም የሚመጡትን ሁሉ ይቀበል ነበር። 2 ዓመት ቁጭ ብሎ ግን ስራውን አልፈታም። ጳውሎስ ትምህርቱን ያስተምራል፣ ወደ እርሱ ሲመጡ ያጽናናል፣ ይመክራል። ይህን ያደርግ ነበር። ማንም ሳይከለክለው የእግዚአብሔርን መንግሥት እየሰበከ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔዓለም እጅግ ገልጦ ያስተምር ነበር። ይህንን እንግዲህ የሐዋርያት ሥራ ትምህርት ተማርን። እግዚአብሔር ይመስገን። በዚህ በሐዋርያት ሥራ ትምህርት ውስጥ ብዙ ነገሮችን ታስተውላላችሁ። አንደኛ የእግዚአብሔር ሰው በእውነት ውስጥ ሲመላለስ የሚገጥመውን ፈተና አይታችኋል። ጳውሎስ የእግዚአብሔር ባሪያ ምን አይነት ውጣ ውረድ እንዳሳለፈ በዚህ እውነት ውስጥ ተመልክታችኋል። እግዚአብሔር የተከለውን ማንም ሊነቅለው አይችልም። እግዚአብሔር ያልተከለው ግን ይነቀላል። ይሄ የእግዚአብሔር ባሪያ ሐዋርያው ጳውሎስ ግን እግዚአብሔር የተከለው ተክል ለክብሩ የመረጠው ዕቃ ስለነበር ተጋድሎ ሁሉ እጅግ የበረታ ነበር። ለእኛም ዛሬ በዚህ ዘመን ላለን የኢትዮጵያ ዓለም ብርሃን ቤተሰቦችም ለቅን የዋህ ሕዝቦች ሁሉ በእውነት እግዚአብሔርን ለሚፈልጉ ሁሉ የጳውሎስ ሕይወት ጉዞ ሁሉ መምህራችንና አስተማሪያችን ሊሆን ይገባል። እንግዲህ ወገኖቼ የሐዋርያት ሥራ ትምህርትን በዚህ ያጠናቀናል። ቀጣዩ ትምህርታችን እንግዲህ ደግሞ ለመግለጫ እናሳውቅና ምንኛውን ትምህርት እንደምናስከትል እንገልጽላችሁ። ከዛ በፊት ግን አንዳንድ ምክር ቢጤ እንግዲህ እንደምታውቁት በአሁኑ ጊዜ ኢትዮጵያዊነትን በጣም የጠሉ በዝተዋል። ኢትዮጵያዊ ነኝ ማለት ወንጀል እስከሚመስል ድረስ አሁኑ ሰዓት ብዙዎቹ የአገሪቱ ዜጎች እኔ እንዲህ ነኝ፣ እኔ ከሌ ነኝ እያሉ መናገርን እንጂ ኢትዮጵያዊ ነኝ የሚለውን እስከ መጥላት ሄደዋል። በጥላቻም ብቻ አልቆሙም። ኢትዮጵያዊነትን የሚገልጽ ምልክት የያዘ ባንዲራ በእጁ ያሰረ ወይም መስቀል ስለ እምነቱ ስለ ተዋህዶ እምነቱ በደረቱ ላይ ያደረገ ሲያዩ የራሱ የመንግስት ወታደሮች ጭምር ያደረገውን ባንዲራ ቀደው ይጥላሉ፣ ከእጁ ይነጥቃሉ። በደረቱ ላይ መስቀሉን ካዩ ማህተሙን ካዩ ደግሞ ይነዝራቸዋል። እንግዲህ በመንግስት ደረጃ ነው የምላችሁ፣ በመንግስት ደረጃ የተሰለፉ ወታደሮች ኢትዮጵያዊነቱን በሚጠሉት ልክም እምነቲቷን ይጠላሉ። እምነቲቷን በሚጠሉት ልክም ምልክቷን አረንጓዴ፣ ቢጫ፣ ቀዩን ይጠላሉ። ለምንድን ነው ይሄ የሆነው? ኢትዮጵያዊነት ምን ቢሆን ነው እንዲህ ሰው ሁሉ የጠላው? በመላው ዓለም እንዲህ እንደ ወንጀለኛ የሚታየው? ይህንን የያዘ ከልቡ የተከለ ሰውስ የሚሳደደው ለምንድን ነው ብላችሁ እስቲ የእምነት መምህር ነን የሚሉትን ማናቸውንም ቅርባችሁ የሆነ በተለይ እኛ በምናስተምረው ትምህርት በመልእክታችንም በሁሉም ላይ ተቃውሞ ያለውን ሰው እስቲ ስለ ኢትዮጵያዊነት ንገረኝ፣ አስረዳኝ፣ የምትረዳውን ነገር ንገረኝ። ለምን የሚጠላም ከሆነ ለምን ትጠለዋለህ? ምንድን ነው ምክንያት? እኔም ተሳስቼ ከሆነ ይሄ ይሄ ነው ምክንያት በልና እስቲ አስረዳኝ። እምነቱንስ የምትጠላው ለምንድን ነው? እስቲ እንዲህ እንዲህ ነው ብለህ አስረዳኝ። ባንዲራውንስ ለምን ትጠላለህ? በጥቅሉ ኢትዮጵያዊነት ምንድን ነው ብለህ አስረዱኝ እስቲ ብላችሁ ይሄ እናውቃለን እያሉ መድረኩን ያጨናነቁትን መምህር፣ ጳጳስ፣ ባህታዊ፣ ትጉሃን ነኝ፣ ሊቅ ነኝ፣ ጠበብት ነኝ፣ ምንም ብዙ ስም ተሸክመዋል። ግድ የለም ጠይቋቸው፣ እስቲ ጠይቋቸው። የሚቀርቧችሁን እናንተን ለመከራከር ደፍረው የሚቀርቡትን ሰዎች እስቲ መጀመሪያ መልስ ስጡን በሉና ጠይቋቸው። ኢትዮጵያዊነትን እንዴት እንደሚያዩት እስቲ ጠይቋቸው። ወገኖቼ ይህንን እንደ ቤት ስራ ለሁላችሁም ሰጥተናል። እንደ ቤት ስራ ለግላችሁ ከእነሱ የምታገኙትን ከመሰላችሁ ሁሉ የምታገኙትን መልስ ስሙት፣ ስሙና ጨብጡ። እኛ ደግሞ እንደ አቅማችን ምን እንደሆነ ኢትዮጵያዊነት ወደፊት እንዴት እንደሆነ ለመግለጽ እንሞክር ይሆናል። ለማነጻጸር እንዲመቻችሁ ይህን ጥያቄ ቀድማችሁ አዋቂ ነን ከሚሉት ኢትዮጵያዊነት ምን እንደሆነ እናውቃለን መልሱም ይሄ ነው ብለው ከሚሉት ሰዎች ሁሉንም ነገር ተረዱና ከዛ በኋላ የኢትዮጵያ ዓለም ብርሃን ቤተሰብ ኢትዮጵያዊነትን እንዴት እንደሚያይ ከእግዚአብሔር ምን ተረዳን፣ ምን አወቅን፣ ስለ ኢትዮጵያዊነት ምንድን ነው እውነቱ የሚለውን እንደ አቅማችን እኛም ደግሞ መልሱን ለመስጠት እንጥር ይሆናል። ግን እስቲ አዋቂ ነን ከሚሉት የሚገኘውን እውነት ተረዱ። እንግዲህ ስለሰማችሁኝ በትምህርቱም ብዙ ጥልቅ ሆኖ ሳይሆን እኛ በዚህ በተማርነው ትምህርት ሁሉ እምነትን ስለሆነ የምናስተምረው የእምነትን ሰው ለመፍጠር ተስፋ የሚያደርግን ፈጣሪውን ተስፋ የሚያደርግን ሰው ለመፍጠር የፍቅርን ሰው ለመፍጠር ነው እንጂ የደከምነው ረቂቅና ለመጠበብ በእውቀት ለመራቀቅ አይደለም ወገኖች። ለመዳን እምነት ያስፈልጋል። ለመዳን የእግዚአብሔርን ቃል መስማት ያስፈልጋል። ለመዳን በእግዚአብሔር ላይ ተስፋ ማድረግ ያስፈልጋል። ለመዳን ባልንጀራህን እንደ ራስህ ወደህ በፍቅር እንድትመላለስ ያስፈልጋል። ለመዳን በፈጣሪህ ላይ ታምነህ ጸንተህ መቆም ይጠይቃል። የሚለውንም ልሰማ ያስፈልጋል። ይህን ለማስረጽ ደክመናል ወገኖቼ። ይህንን በእናንተ ልቡና እንዲተከል መክረናል። መታመኛችሁ እግዚአብሔር ነው። የሚያድናችሁ እግዚአብሔር ነው። የሚባርካችሁ እግዚአብሔር ነው። የምትረዳችሁ፣ የምታግዛችሁ፣ የምትደግፋችሁ፣ የምታሻግራችሁ እናታችሁ ቅድስተ ቅዱሳን ድንግል ናት፣ እምዬ ናት። እውነትን ተረድታችሁ ቁሙ፣ ጸንታችሁ ቁሙ። ትምህርት ለስንቅ ነው የሚያገለግለው፣ ከፊት ላላችሁ ጉዞ የሚያገለግል ነው። እግዚአብሔር ይባርካችሁ። ልባችሁንም ጆሮአችሁንም ሐሳባችሁንም ከዚሁ ከትምህርቱ ላይ አድርጋችሁ ላዳመጣችሁ ሁሉ እግዚአብሔር ይባርካችሁ። ከክፉ ከፈተና በወቅቱ ከሚታየው አስጨናቂ ነገር ሁሉ እግዚአብሔር ጠብቆ በጥንካሬ በጽናት ቆማችሁ እንድትሻገሩ ይርዳችሁ። አሜን።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ